ለእኔ አቀቢ። እኔ ልቀበልሽ። ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ አማራ ሚዲያ ኮርፖሬሽን ምንትዋብ ፕሮግራማችን ጀምረዋል። እንድትከታተሉን እንጋብዛለን። በዛሬው ምንትዋብ ፕሮግራማችን እህትነሽና እርጎዬ የሽርክና ማህበር ላይ ተገኝተን በተለይ ከዶሮ እርባታ ጋር ተያይዞ እየሰሩ ያሉትን ስራዎች እንጎበኛለን። እንዲሁ ዶሮቻቸውን ሲንከባከቡ እንዲሁም ደግሞ ያላቸውን ሕይወት ተሞክሮ እየነገሩን አሁንስ ያሉበት ደረጃ ምን እንደሚመስል የዛሬው ፕሮግራማችን የሚቃኝ ይሆናል። እንድትከታተሉን በአክብሮት እንጋብዛለን። ሁሌ ጠዋት ጠዋት መታጠብ አለበት።
አዎ፣ ጠዋት ይታጠባል
ሁሌም። ምግብስ የሚበሉ?
ምግብ ጠዋት አንዴ ማታ አንዴ።
እሺ፣ አሁን ውሃ መሙላት ነው አይደል? ትልቅ ነች። ይበቃል። ይሙላ። ለዚህ ተብሎ ነው ውሃ ያለች አይደል?
አዎ።
እስቲ እንደዚህ። እሺ፣ አሁን ተገጥሟል ማለት ነው።
አዎ፣ እንደዚህ ቆይ፣ አንቺ ስለማትችይበት ነው።
አይፈስም።
ቆይ ቆይ፣ ተገጥሟል፣ ግን እንደዚህ ሲገለበጥ እንደዚህ ሆ ይፈሳል።
ቆይ ቆይ፣ አሃ ይፈሳል። ቀስ ቀስ ብሎ እየፈሰ ይፈስላቸዋል።
አዎ።
እሺ እሺ፣ አምጪ አምጪ። እሺ ቆይ እንደዚህ ነው። ያ እንቺ አንድ ጨምር ይበቃቸዋል።
ይጫል።
እሺ አንድ ጨምር እንዳይወጡ
ከዚህ ላይ እንትን ስላለው አንቺ እንደወጋሽ አንቺን አትፍሪያቸው። ይሄን ስትወጪ
ወጣዋለሁ። አሃ አንደኛው የምግብ አንደኛው የውሃ ነው። ይኸኛው ግን ብዙ አለው።
ሶስቱ እና የምግብ አራት ነው ስለሚያንሳቸው።
አንቺ የሌላኛው ነው። እዛ ላይ አድርግላቸው። አሃ ግማሽ ግማሽ አድርገው ይሄ ቆይ አይደል? ውሃቸውንስ ማንጠልጠል ነው። ምንና ምን ምን ነው የሚበሉ?
ሚም ግራዋ።
ግራዋም ቆንጆ ነው።
አዎ።
ኧረ እባክሽ።
እውነት።
እሺ
ሸሚዛ ቅጠል።
ስኒዛም ቆንጆ ነው።
አዎ፣ ሳርም።
ሳር የሚታጨድላቸዋል።
አዎ።
አሁን ይሄን ማንጠልጠል ነው።
ይሄን ማንጠልጠላው ማሰር።
ስለዚህ በጓሯችሁ በኩል ጎመናችሁን ተክላችሁ
በየሳምንቱ አንዳንዴ ነው የሚመከር።
አሃ ጎመን ለእንቁላላቸው አሪፍ ነው አይደል?
አዎ።
እሺ ኬሚካል እግርሽን
ክሪና ግቢ ና። እሺ፣ በምንድን ነው ሙሉ ልሰራው?
ከሱ ሰሪ። አዎ ሰሪ።
እንደዚህ ዘቅዘቅ
ረዘም አድርገሽ ዝቅ ብሎ እንዲደርሳቸው።
እንደዚህ በቃ በጣም ይፈልጋል ማለት ነው። ይሄን እነሱ አይደለም
አዎ በሳምንት አንድ ጊዜ ያስፈልጋቸዋል።
ከእንትን ውጭ ከኖሮ
ከ normal ከመኖ ውጭ።
ከመኖ ውጭ ምን ምን እንደሚያስፈልጋቸው ግራዋ።
አዎ ግራዋ፣ ስሚዛ ቅጠል፣ ሳር፣ ጎመን ያስፈልጋቸዋል።
ስለዚህ በግቢያቸው ያደገው ሳር ቅጠል ምናምን ለእነሱ ነው የሚያገለግለው ማለት ነው።
አዎ ለነሱ ነው።
ይህ እህትነሽ ወርቁ ደግሞ የማህበሩ መስራች እንዲሁም ደግሞ አሁን በስራ አስኪያጅነት ላይ እያገለገልሽ እንደሆነ ነግረሽኛልና እስቲ እንዴት ተመሰረተ?
አዎ ሙያና ስልጠናና እድል ፈጠራ ሂደን ጠየቅነ። ንግድ ፈቃድ አውጡ አሉና ደብዳቤ ጻፉልን ወደ በላይ ዘለቀ ክፍለ ከተማ።
እሺ።
በዛ መሰረት ተደራጀነ። ተደራጅተን ወደ ስራው ገባን።
ስንት ናችሁ ተደራጃችሁ? እነማን እነማን ናችሁ የተደራጃችሁ?
ስንደራጅ 30 ነን።
እሺ።
ከ30ዎች 21 ነን አሁን ስራ ላይ ያለን
የቀራችሁ። ጥሩ። እሺ፣ እንዴት ነው ገቢው? ዶሮ እናንተ መርጣችሁ ነው ወይስ ራሳቸው ናቸው?
እነሱ ናቸው።
እሺ።
መጀመሪያ ይሄ ሸዱ እንደተሰጠና incubator ኡ መጣ። ከ incubator ኡ ዶሮ ገባልን፣ 100 ዶሮ ተሰጠን።
እሺ።
ከዛ በኋላ ነው ወደዚህ ስራ የገባን።
ታዲያ ገቢው እንዴት ነው?
ገቢው እግዚአብሔር ይመስገን ያው እኛ ለኛ ክፍፍል ባይፈጥር ያው ለእንትን ጥሩ ነው። በቃ ስራ አለን ብለን በመምጣታችን ደስተኛ ነን። ለምን በፊት እየዞርኩ የሰው ቤት ዶሮቄት እቆላለሁ፣ ልብስ አጥባለሁ። ስለዚህ ይሄ ቋሚ ነገር ነው፣ ወደፊት ተስፋችን ነው ለኛ። አሁን በቶሎ ለውጥ ባናመጣም ለወደፊቱ ተስፋ ነው የኛ።
እሺ። ስንት ዶሮ? 100 ነው የተሰጣችሁ?
አዎ 100 ነው የተሰጠን።
አሁንም ያሉት 100 ናቸው?
100 አይደሉም፣ ግንቦት ላይ አየሩ ሲቀየር 600 ብናል።
እሺ። አሀ፣ ቀዝቃዛ አየር አይፈልግም አይደለ?
አዎ አየር ሲቀየር በሽታ ይዛቸዋል።
እሺ፣ ወደ አሁን እንደው በቀን አንዱ ዶሮ ስንት ይጥላል?
በቀን አንድ ነው የሚጥሉ፣ አንድ ነው የሚጥሉ።
አንድ ነው የሚጥሉት። ስለዚህ በቀን ስንት እንቁላል ታገኛላችሁ?
አሁን ስለቀነሱ 75።
75 እንቁላል።
አዎ ገቢያችን ጥሩ ነው፣ እግዚአብሔር ይመስገን።
እሺ።
ትስስር አለን፣ እግዚአብሔር ይመስገን። ምንም አነስተኛ ቢሆኑም እንደዚህ አልሸጥልን ብሎ ወይም እንትን ያልንበት የተጨነቅንበት ጊዜ የለም። ደህና ነው ገቢው፣ እግዚአብሔር ይመስገን። ካፒታላችንም ያው እኛ ባንከፋፈልም እግዚአብሔር ይመስገን አሁን ወደ 70 ደርሰናል።
ምን 70,000?
70,000 አጠራቅመናል በአካውንታችን።
ስንት ጊዜ ሆናችሁ? አመት ሆናችሁ?
አመት አልሆነንም።
አሀ፣ ስንት ጊዜ ሆናችሁ?
በ2017 ሶስተኛው ወር ላይ ነው የጀመርነው ወደዚህ የገባን።
እሺ። ስለዚህ ከ3 ወር በኋላ ነው እንግዲህ መስከረም ላይ አመት ይሞላችኋል ማለት ነው።
አዎ መስከረም ላይ ሳይሆን መስከረም፣ ጥቅምት፣ ሂዳር
ህዳር ላይ።
ላይ ነው አመት የሚሞላ።
ስለዚህ አመት ሳይሞላችሁ 70,000 ብር ማጠራቀም ችላችኋል። እንዴት ክፍፍል አላደረጋችሁም?
ክፍፍል ያላደረግነው ከተከፋፈልነው 21 ነን። ለ21ኣችን ስንት ስንት ብር ይደርሰናል? ግብር ይመጣልኝ፣ ውሃ አለ፣ መብራት አለ። በዛ ላይ የተሻለ እስካሁን አልተወሰነብንም።
ግብር ስንት ትከፍላላችሁ? አሀ።
ይሄን ክፈሉ አልተባልንም እስካሁን።
ስለዚህ ስንት እንደምትባሉ ስለማታውቁት ብሩን አስቀምጣችሁታል።
አዎ የግድ መቆጠብ ያስፈልጋል። በመሀል ላይ የሚሆነው የሚፈጠረው አይታወቅም። መኖ አልፎ አልፎ ይገዛልናል እኔን ኢትዮጵያ ማለት ነው።
ማንም ይገዛላችሁ? አሀ።
ስለዚህ በዛን መሀል gap ሲኖረና ያው ትንሽ አጠራቀም መሀል ላይ እኛ እንገዛለን።
እሱ ሳይገዛላችሁ ሲቀር ደግሞ እናንተ ትገዛላችሁ።
አዎ በዛ መካከል ነው እንደዚህ ያጠራቀምን እንጂ አዎ ወጪ አለው።
አሀ። ወጪ አለው፣ ዞሮ ዞሮ ወጪ አለው፣ መብራት አለው፣ ውሃ አለው።
አዎ ግን አዎ እንከፍላለን።
መብራትና ውሃ ትከፍላላችሁ እንዴ? ኧረ
በየካርድ ነው መብራቱ፣ የካርድ ነው፣ በካርድ ነው የምንለው።
በካርድ ነው የምትከፍሉት።
አዎ ውሃም በቆጠረ
እህትነሽ እንግዲህ ቀደም ሲል ከሌላ ቦታ እንደመጣሽ ነግረሽኛል እና እዛ ላይ ምን ትሰሪ ነበረ፣ ህይወትሽ እንዴት ነበረ የሚለውን ንገሪ። በምን ትተዳደሪ ነበር ወደዚህ ከመምጣትሽ በፊት?
ወደዚህ ከመምጣቴ በፊት ኦሮሚያ ክልል ሽንኩርት እናመርታለን ከባለቤቴ ጋር።
አሃ።
ቆቃ ይባላል ወይም አለም ጤና ቦታው ማለት ነው።
እሺ።
ያው ገጠር ላይ ወጣ ብለሽ ነው ከዛው ከከተማው ባትኖሪ እና እዛ በግብርና ስራ ነበር የምንስተዳደር። ደህና ኑሮ ነበር የምንኖር። እኛ ለራሳችን እንኖራለን። ሰራተኛ ይዘሽ ነው የምትሰሪ።
አሃ።
ያው በሰራተኛ ነው የምታሰሩት። መትከል አለ።
ስንት ሰራተኛ ነበራችሁ በእናንተ ስር?
አሁን ይሄ ቋሚ ሰራተኛ ሳይሆን ሽንኩርት ይተከላል። በሚተከል ሰዓት 10ም 20ም ሰራተኛ ተቀጥሪያለሽ። ለምን አንድ ቀን ያ የተነቀለው ችግኝ ማለቅ አለበት ስለማያድር ማለት ነው።
አሃ።
ስለዚህ 20ም እንደ አቅምሽ በቃ እንደ መሬትሽ ነው የምትቀጥር። ቤተሰብ ያው አላሳደገኝም። ቀበሌ 8 ነው ያደግኩኝ እና ጥሩ ናቸው ለኔ ቤተሰብ በያቸው።
አሃ።
ያው ትምህርቴን ባልጨርስ እንድማር አድርገውኛል። በቃ ብዙ እንትን በእነሱ ላይ ነው።
ሰው ቤት ነበርሽ መጀመሪያ ስትመጪ ከእነሱ ጋር?
አዎ እና የተወሰነ ከፍ እስከምል ድረስ እነሱ ቤት ነበሩ። ከዛ በኋላ ከነሱ 14 ምሬት ይነሳ ተብሎ ምሬት ሲነሳ 14 ሲሄዱ አልሄድም የቀን ስራ መስራት ነው የምፈልግ ብዬ ወጣሁ ከነሱ።
እሺ።
ከነሱ ወጥቼ በኮንስትራክሽን ስራ ተሰማራሁ። ከኮንስትራክሽን ሙያ ያው በልስን ስራ ሰራ ነበር።
አሃ አሃ።
ወዲያው እንደገባው ሙያ መልመድ ስለምፈልግ በሙያ ተሰማራሁኝ።
እሺ።
እግዚአብሔር ይመስገን ጥሩ ኑሮ እኖር ነበረ። ለስራ ሌላ ቦታ ነው የሄድኩኝ።
እሺ።
ከዛ የተሻለ ህይወት እኖር ነበር እግዚአብሔር ይመስገን።
አሃ።
ግን እንግዲህ በነበረው ሰላም አለመረጋጋት ተመልሼ ወደ ባህር ዳር መጣሁ። ስመጣ ልጄና እኔም ብቻ ነው እየመጣሁኝ። ያው ቤት ፈለጉልኝ እዚህ የሚያውቁኝ ቤት ተከራየው። ቤት ተከራየው በኋላ የሰው ቤት ስራ ተመላላሽ መስራት እፈልጋለሁ ስላቸው የአገናኙ መጀመሪያ እጣን ነው የገባው። እጣን ገብቼ ከእጣን ለቀማ ከዛ በኋላ እኔም ልጄም ሽታው ነው መሰል ተነፋፋን። እያት ነው የምውል ጥያ ስለማልውል። ከዛ በኋላ አልመቸኝ ሲል 12 ቀን እንደሰራውኝ ቀስ በቀስ እንግዲህ እግዚአብሔር ይመስገን ያለንበት እግዚአብሔር ይመስገን። ከካርቶን ላይ የተኛ ነበረ፣ አሁን አልጋ ላይ የተኛለው።
እሺ።
እንግዲህ የእግዚአብሔር ፍቃድ ሆኖ ደህና ነኝ። ያው የምከፍለው ትንሽ ነው፣ በእነሱ ነው ቆሜ ያለው አሁንም ማለት ነው። ለምን ብወጣ ከዛ ቤት ብወጣ የቤት ኪራይ 2500 ብር ከፍዬ መኖር አልችልም።
ልጄ ነው። አሃ አሃ። ምክንያቱም አሁን የዚህ ገና መነሻችሁ ነው፣ ተስፋችሁ ነው። ይህን ትርፍ ክፍፍል እስከምታደርጉ ደግሞ የተለያየ ስራ እየሰራችሁ ነው የምትገኙት።
አዎ
ጥሩ። አሃ። እናንተን የሚረዳ እንደው ማን ነው ድርጅት ያለ አይዟችሁ የሚላችሁ?
እስካሁን ከዚህ ድርጅት ውጭ ድጋፍ ያደረገልን ድርጅት የለም።
አሃ።
ምንም አይነት ድጋፍ የለም እስካሁን። ግን ይሄ ድርጅት በወቅታዊ ጉዳይ ነው የተሻለ ነገር ሳትደርሱ አልተዋችሁም ብሏል። እንግዲህ ቃል ገብቷል።
አሃ አሃ።
ይሄን እቃውንም ሲሰጠን በባለፈው መጥቶ ነበረ። ይሄ ጅማሬ ነው፣ የተሻለ ነገር ሳታገኙ እኔ እንደዚህ አልተዋችሁም ብሎኝ ነው የሄደ።
እንግዲህ አንቺን ጨምሮ 21 አባላቶች እዚህ አላችሁና እንዴት ነው አሰራራችሁ?
አሰራራችን እዚህ በተራ ነው የምንገባ አለን።
እሺ።
በስም ዝርዝራችን ወርደን ሁሉም በየተራ ይገባል።
እሺ።
ሁሉም በተራችን በቀናችን እንገባለን። አዳርም እናድራለን፣ ውሎም እንውላለን።
ኧረ አዳርም ታድራላችሁ?
አዎ አዎ፣ የግድ ነው።
ግድ ነው አይደል? አዳር ለምን ነው አዳር የሚያስፈልገው?
ይሄን ንብረት ትተሽ እንዴት አድርገሽ ዘበኛ ቀጥረን ነበረ። ዘበኛ ስንቀጥር አቅማችን አልፈቀደም። ስለዚህ እኛ ምንም ሳናገኝ ለዘበኛ የምናወጣ ከሆነ አዳራችን ካልቀረ ይሄ ንብረት እስከሆነ ድረስ በየተራ እናድራለን። ሁለት ሁነን ነው የምናድር።
እሺ።
ጠዋት ውሃ እንቀይርላቸዋለን፣ መኖ እናደርግላቸዋለን።
እሺ።
ይሄን ጠዋት ስንወጣ መኖ ሳናረግ ውሃ ሳንቀይርላቸው አንወጣም።
አሃ አሃ።
ከዛ ይመጣሉ የሚውሉ
ስለዚህ አሁን ምን ምን ላይ ተሰማርተዋል እነዛኞቹ ህይወታቸውን ይኖሩ?
እነዛኞቹ የሚመሩ በቆሎ በቃ በሰው ቤት እንደዚህ ተመላላሽ ነው የሚሰሩ አብዛኞቹ። በሰው ቤት ውስን ናቸው በቆሎ ስራ የሚሰሩ እና በዛ ነው የሚስተዳደሩ ሁሉ።
ስለዚህ ተስፋችሁ ይሄ ዶሮ ነው ማለት ነው። ወደፊት ወደፊት።
ወደፊት በቃ ለወደፊት ይሄ በቃ ኢንኩቤተሩ ከሰራ እንቁላሉ ከመጣልን ተስፋ አለን።
አዎ።
ግን ይሄ ማሽኑ ካልሰራ ምንም በዚህ በዜሮ ነው እንጂ ምንም አይነት ነገር የለም።
አለ እንቁላል እዚህ ጋር ጥለዋል። እስከ ስንት ሰዓት ነው የሚጥሉ? ማታ ሌሊት ምናምን እንደዚህ አይጥሉም?
አይጥሉም ማታ ላይ
ኧረ እሺ ሁለት ቀብላት። ሌላ እዚህ ውስጥ ይኖር ቁጭ ብለው አለ እዚህ ላይ
አዎ
በየቀኑ ሁሉም አንዳንድ ዶሮ አንዳንድ ይጥላል አይደል?
አዎ ይጥላሉ።
ይቺም ተቀምጣለች ልጥል ነው።
አዎ ቆይ ጥለው ይነሳሉ።
እስከዛ ውጭ ቀመጥ። ይሄ እዚህ ሰብሮታል።
አዎ ይሰበራል።
እዚህ ቢቀመጥ
አዎ
መኖ ውድ ነው በጣም አይደል?
አሁን ጨምሯል።
ስለዚህ በቀን ሁለቴ ነው የሚበሉ።
አዎ በቀን ሁለቴ።
አሁን ይሄ በቃ ከዚህ በኋላ ማታ ነው የሚያገኙ።
አዎ
ውይ አስደፋች።
አይዞሽ።
ስለዚህ ከዚህ በኋላ ምግባቸውን ይበላሉ፣ የኔን ይበላሉ፣ እንቁላላቸውንም ቀስ ብለው ይጥላሉ።
አዎ
እናንተ በሰዓት መጣችሁ ነው የምታዩቸው ማለት ነው።
እንውላለን እዚሁ።
እዚሁ ትውላላችሁ፣ ያኛው ሰው እስኪተካላችሁ ድረስ ማለት ነው።
አዎ አዳር ሲመጡ ነው የምንሄደው።
አሃ እዚህኛዋ ደግሞ ሌላዋ የማህበር incubator ያልሽው ይሄ ነው አይደለ?
አዎ የነው incubator።
ባለሙያ ይፈልጋል፣ ስልጠና ምናምን ይፈልጋል።
አዎ ያው የተወሰነ ስልጠናውን አሳይተውናል።
አሃ
ያኛው ነው የሚከፈት፣ ያኛው ነው ያልተቆለፈ።
ያኛውን እስቲ ያሳየው። ይሄ ጄኔሬተሩ ነው።
አዎ ጄኔሬተር ነው
አሃ ስለዚህ እንቁላሉ የተለየ ነው ማለት ነው የሚመጣው።
የሚመጣው። የተለየ እንቁላል ነው፣ ከውጭ ነው የሚመጣ።
አሃ አሃ
የሆነ የተዳቀለ ነው። ከዚህ አይደለም እንትን የሚሰራ፣ የነዚህ አይሆንም፣ የሀገር ውስጡ አይደለም፣ ይለያል እንቁላሉ።
እዚህ ውስጥ አድርጎ ያው እንግዲህ እንቁላል ባለማግኘታችሁ እቃው አቧራ ለብሷል። እቃው ሲመጣ ደግሞ እንቁላሉን ከዚህ የበለጠ ሰርታችሁ ማህበሩ ተጠቃሚ ትሆናላችሁ ብዬ አስባለሁ።
እንግዲህ ያው
እንደው ለወደፊቱ ምን አሰባችሁ?
እንግዲህ ወደፊቱ ያው ያለውን ነገር አመቻችተው በጊዜው ከአንድ አመት ጊዜው እየሄደ ነው። እንግዲህ አንድ አመት ሆነን ስራ ከጀመረን ለውጥ የለውም።
አዎ አዎ።
ስለዚህ ተሎ እንቁላሉ የሚመጣበት መንገድና ቦታው ቢመቻችና ወደ ስራ ብንገባ።
ቦታ ያላችሁበት አይመችም እንዴ ለዚህኛው ቦታ?
ለእንቁላል ማስፈልፈያ አይመችም።
አዎ። አሃ
ለምን ይሄ መኪናም በአራት አቅጣጫ ያልፋል።
እሺ
ብዙም ጫጫታ ስላለው ጸጥ ያለ ቦታ መኪና በብዛት የማያልፍበት ቦታ ነው መሆን ያለበት። ለምን ርዕደ መሬት ይሄ መኪናው ሲያልፍ መሬቱ ይንቀጠቀጣል። በዛን ሰዓት እንቁላሉ የመክሸፍ እንትን አለ። ብዙም ጥንካሬ የለም እንቁላል ስለሆነ። ስራና እድል ፈጠራ ይሄን ቦታውን ሰጠን።
እሺ።
በቃ ያደረገልን ይሄ ብቻ ነው።
ስራና እድል ፈጠራ ቦታውን ከመስጠት ባሻገር ሌላ እንደዚህ እየተመላለሰ ምን ጎደላችሁ ምናምን የሚለውን ጥያቄ አላነሳም።
የለም
ስለዚህ በየቀኑ የሚጥሉት እንቁላል እዚህ ጋር ነው የሚሆነው።
በየቀኑ እዚህ ጋር ነው የሚሆን።
እሺ
ያው ይሸጣልን፣ በየቀኑ ይወጣል። የዛሬ የቀን የቀኑ ማለት ነው።
በየቀኑ አሁን የዛሬው በሙሉ ይወጣል ይሸጥላችኋል።
አዎ ይሸጣል።
ኧረ ማንም የሚገዛችሁ
ማህበረሰቡ የሚመጣልኝ ገበያ ላይም ሱቅ ላይ ወስደን እናስረክበዋለን።
እናንተ ራሳችሁ ታስረክባላችሁ። ስለዚህ እንቁላል አያድርም ማለት ነው።
አዎ አያድርም እንቁላል።
ከማህበር ውስጥ ደግሞ አንዷ እሷ ነች።
አዎ።
እስቲ ከእሷ ጋር ደግሞ ቆይታ ላድርግ። ስምሽን እንተዋወቅ እስቲ።
ትብለጥ ስመኝ ይባላል።
ወደዚህ ማህበር መቼ ተቀላቀልሽ?
ወደዚህ ማህበር የተቀላቀልኩት አሁን መስታወት ነው እንግዲህ ስራ ከጀመር ወደ 10 ወራችን ሆኗል።
እሺ
ያው process ኡን ከጀመርነ ግን ከአንድ አመት በላይ ነው።
እንዴት ነው ውጤቱ?
ውጤት አሁን እኛ ገና ተስፋ እንጂ ውጤት አሁን እንትን አይደለንም። ለምን ግን ለወደፊት ነው የሚለውን ተስፋ ነው የያዝን እንጂ ውጤቱ አሁን ያን ያህል አርኪ ነው የሚባል ነገር አይደለም። ተስፋ
ከዛ በፊት ምን ነበር የምትሰሪው?
ከዛ ፊት ዝም ብዬ በግሌ ነው የምሰራ። ችፕስ ሰራ ነበረ፣ ችፕስ ጠብስ ነበረ።
እሺ
እዛ እሷ አጋጣሚ እሷን ሰር በእንትኖች ሳገኝ ባለሙያዎች የሆነ ጥበቃ ነበር። ከዛ ሄደሽ ተመዝገቢ እንዲህ እንዲህ አይነት ድርጅት አለ ሲለኝ ከዛ ገባው። ከዛ ስልጠና ላይ ያለነ ከስልጠና መልስ ያው እኛን አደራጅቶ መሰረት በጎ አድራጎት ለአሻጋሪ ድርጅት ትናለች። በዛ መሰረት ነው አሻጋሪ ድርጅት ነው ወደዚህ እንትን ብሎ እንድንሰባሰብ ያደረገ።
ምንድን ነው ጥቅሙ? እንደዚህ በማህበር ተደራጅታችሁ መስራታችሁ ያለው ጥቅም ምንድን ነው?
ጥቅም በጣም አለው። ለምን አሁን ተሳስቦ በመስራት አንደኛ አሁን መንግስትም ረጅ ድርጅቶችም እንትን አይደለም personally አይደለም የሚያዩት፣ በማህበር ተደራጅቶ ሲሄዱ ነው ጥያቄ የሚቀበለው እና ብዙ ነገር ለመደገፍ ምቹ የሚሆነው ማለት ነው። እና በማህበር መደራጀት በጣም በጣም ጥቅም አለው።
እና የምጠብቀው በተለይ ይህ ማሽን ይሰራልናል ነው፣ በቃ ማለት እንትን ይገባልናል፣ ጫጭ ማስፈልፈያው እንትን ጫጩ እንቁላሉ ይገባልናል ነው አሁን የኔ ተስፋዬ። ሁለተኛ እንደገና ደግሞ ጫጩት ብናስገባው ያው አሁን 22 ሰው 100 ዶሮ ዞሟል፣ 100 የማልሞላም አሁን ከኪሳችን እናወጣለን እንጂ አንድም ነገር አላገኘም።
እንቁላል
በተለይ ለእኔ ማለት የዶሮ ስራ ብዙ ጊዜ ጉልበት አይደለም ትኩረት የሚያደርግ፣ ማለት ቴክኒክ ግን ይፈልጋል፣ ጥንቃቄ ያስፈልጋል።
ለምሳሌ ወደፊት ምን አሰባችሁ ታዲያ? አንቺም እንደ እህት ነሽ።
ለወደፊት በቃ እኔ ትልቅ ደረጃ ላይ እንደርሳለን ብዬ ነው የማስበው። እና እንትን እያልን ነገን በማሰብ ማለት ነው።
አዎ፣ ነገን በማሰብ
አዎ፣ እና እንግዲህ ለወደፊት በጣም አዎ።
ተስፈኞች ወጣት ናችሁ፣ አይዟችሁ እንላለን።
ታዬ መላኩ እባላለሁ። በባህር ዳር ከተማ አስተዳደር ስራና ክህሎት በአዲሱ በዛ መምሪያ ውስጥ ላይ የተቋማት ድጋፍና የማዕከላት ድጋፍና ክትትል ባለሙያ ነኝ። ይህ ማህበር ከሁሉም ክፍለ ከተማ የተውጣጡ ናቸው። አብዛኞቹ የኢኮኖሚ ችግር ያለባቸው፣ መምሪያችን ደግሞ እናቶችን የስራ እድል ለመፍጠር ለእነዚህ ኢንተርፕራይዞች የስራ እድል መፍጠሪያ እንዲሆን ተሰጥቷል። እነዚህ ኢንተርፕራይዞች ዶሮዎችን በማርባት ከዶሮዎች እንቁላል የሚያገኙት ነገር ይኖራል። Maximum ዶሮዎቹ በቀን እስከ 70 እንቁላል የሚጥሉ እንደሆነ ነው ያለን መረጃ። ይህ ሲሰላ በ8 ወር ውስጥ ላይ I think ከ15 ከ16 ሺህ የማያንስ እንቁላሎችን እየሰበሰቡ እንደሆነ ባለን ድጋፍ ክትትል እናውቃለን። ነገር ግን ካለባቸው ችግር አንጻር ሄኒከን ኢትዮጵያ ይህንን incubation machine ከሰጠ በኋላ መፈልፈያው መጥቶ እንቁላሎች የሉ። I think በወቅቱም የማሽኑን ከመስጠት ጎን ለጎን ጥሩ ምርት ሊያመርቱ የሚችሉ የእንቁላል ግብአቶችን ለመስጠትና በዛ ሂደት ላይ እየፈለፈሉ እንዲሄዱ ነው ዋናው ዓላማው የነበረ። እነዚህ ዶሮዎች ማስነሻ ቢሆኑም የእነዚህ ዶሮ እንቁላል ግን ለጫጩት የሚሆንበት እድል ባዶ ነው። ምክንያቱም አውራ የላቸውም። እነሱ የተመረጡ ከውጭ በማምጣት እነዚህ ኢንተርፕራይዞች እየፈለፈሉ ሌሎች ኢንተርፕራይዞች ግብአት የሚያደርጉበትን እድል ነበር በወቅቱ የተነጋገርነው። Still ነው ግን ማሽኑ ተቀምጦ ነው ያለው።
የምታደርጉላችሁ ክትትልና ድጋፍ ምንድን ነው? እናንተ እንደ ኢንተርፕራይዝ?
አሁን እንደኛ ተቋም በዋናነት እኛ የ shed የግብአት ሁኔታዎችን ማሟላት ነው። ከመብራት ከውሃ shed ኡ በአግባብ እንዲስተካከል ምን የማድረግ ሁኔታ ነው የኛ ሂደት። በዋናነት እንግዲህ ይህን ችግር መምሪያችንም አይቶ ከሄኒከን ኢትዮጵያ ጋር ተነጋግሮ ችግራቸው የሚፈታበትን ነገር ለማመቻቸት ነው የምንሞክረው። የማሽኑ ግብአት ታይቶ የማምረት አቅማቸው ታይቶ መምሪያው የስራ እድሉም ከሌላው አልፎ አሁን ጫጩት የሚመጣ ከሌላ ቦታ ነው። እነዚህ ኢንተርፕራይዞች ግን ይህን ጫጩት የሚያረቡና የሚፈለፍሉልን ከሆነ የተሻለ ቦታ ከኛም አልፎ ፖለቲካ አመራሩ ትኩረት ሰጥቶ በስፋት እንዲያመርቱና ለተጠቃሚ እንዲያደርሱ የሚያደርጉበትን እድል ነው የምንፈጥረው።
እንቁላሉም ለክልልም እንደው ለከተማ አስተዳደርም ከሌላ ቦታ መምጣት አይቻልም?
Already እሱን አሁን ምንድነው ገበያና ግብይት ያለው አካል እንቁላሉ ከየት ይመጣል የሚለው ነገር ብዙ ጥናት ይጠይቀናል። ከግብርና መምሪያ ጋር መነጋገር ይጠበቃል። ከእንስሳት ሀብት ጽሕፈት ቤት ጋር መነጋገር ይጠበቅብናል። ከእንስሳት ሀብት ጋር በመነጋገር የሚፈታበትን እድል እንደ መምሪያ ወስደን ጥያቄውን ለበላይ አመራሮች እናቀርባለን። በወቅቱ አስታውሳለሁ በአማረ ሁኔታ ነው ፕሮግራሙ የተከፈተ የነበር። በዛ ሰዓት ይህን መስሪያ ቦታ ስንሰጣቸው ይህ ማሽን ሲመጣ ብዙ ሀሳቦችን ሰጥተውን ነበር። አሁን እቃውን ገዝቶ ማስቀመጡ የኢንተርፕራይዞችን ውጤታማነት አላማውን ዳር አደረስ ማለት አይደለም። በዋናነት ይህ ማሽን በውድ ገንዘብ ነው የመጣ። በውድ ገንዘብ ተገዝቶ ከተቀመጠ አይቀር ደግሞ ትንሹን ነገር ማስጀመር ቀላል መስሎ ይሰማናል። ማለት መንግስት የራሱን means እስኪፈጥር ድረስ እነዚህን ነገር ቢያስተካክሉና ቢያግዙን በገቡት ቃል መሰረት ወደ ስራ ገብተውበት የተሻለ ከነሱ አልፎም ለሌሎች የስራ እድል የሚፈጠርበትን እድል ቢያመቻቹትልን የተሻለ ነው የምለው። በዚህ አጋጣሚ መምሪያችን የሚችለውን እገዛ ያደርጋል። በሂደታችን በኩል ላይ ልጆች ኢንተርፕራይዙ በተሻለ ነገር ከሆነ ከዚህ ቦታ የሰፋ መስጠት እንችላለን። ምክንያቱም ምርታቸው ባደገ ቁጥር በምርታቸው ልክ ለጫጩቶች መዋያ የሚሆን ቦታዎችን ሰፋ አድርጎ የሚያይበት ሁኔታ ይኖራል መምሪያው ማለት ነው።
በዚሁ አጋጣሚ የማመሰግነው በተለይ ስራና እድልን ፈጠራ ያሉት ባለሙያዎች ጥሩ ናቸው። ስቀው ያለውን ችግር ተቀብለው በጥሩ ሁኔታ ነው ያስተናገዱን። እንደ ክፍለ ከተማ በላይ ዘለቀ ክፍለ ከተማ ማመስገን እፈልጋለሁ። ይሄ ማሽን አለ፣ ነገ የተሻለ ነገር መጥቶ እኛ ከዚህ የኖርኩትን ላልኖር እችላለሁ። አንዲት ልጅ አለችኝ፣ ለእሷ በቃ ተስፋዬ ይሄ ነው።
ሰርተን ነገ የተሻለ ለእኛም ለሌሎችም እድል እንፈጥራለን ብለን እናስባለን። ይሄን ነው ማመስገን እንፈልግ። እናንተም እኛም ብላችሁ ባለንበት ፈልጋችሁ ስለመጣችሁ እናንተንም ማመስገን እፈልጋለሁ።
እኛም እናመሰግናለን። የእውነት በጣም ጎበዝ ሴቶች ናችሁና በርቱ። በተለይ ደግሞ ተስፋችሁ ይሄ ነው። ነገ ከነገ ወዲያ ያሰባችሁት ተሳክቶ የእውነት በተለይ ይሄ መፈልፈያው ስራውን ሰርቶ ትልቅ ደረጃ እንድትደርሱ እንመኛለን። የተከበራችሁ ተመልካቾቻችን፣ ዛሬ የምንትዋብ ፕሮግራማችን ከእህትነሽና እርጎዬ የሽርክና ማህበር ጋር ቆይታ አድርገን ነበረ። እንግዲህ ይህ ሽርክና ማህበር በዋነኝነት የዶሮና የእንቁላል ማርቢያ ቦታ ነው ማለት ነው። እንግዲህ ይህ ሽርክና ማህበር በዋነኝነት የዶሮ ስራ ነው የሚሰሩ፣ እሷን ጨምሮ 21 የሚሆኑ ወጣት ሴቶች የተሰባሰቡበት ግን ጎበዞች የነገ ተስፋቸው የሆነውን ይህ የዶሮ ማርቢያ አይን አይን የሚያዩ፣ ያን ብር እንኳን አልነካም ብለው ነው እንግዲህ የተለያዩ በተለይ ስራን ሳይንቁ ዝቅ ብለው እየሰሩ ቡና፣ ቆሎ እንዲሁም ደግሞ በሰዎች ቤት ተመላላሽነት እየሰሩ የሚገኙ ጎበዝ እህቶች ናቸው። እንግዲህ በአብዛኛው ደግሞ ልጅ ያላቸው ናቸው እና ይህንን ወደፊት ደግሞ ልጃቸውን ለማሳደግ ራዕያቸውንም ለማሳካት ይህንን ጅማሬ የእንቁላልና የዶሮ ማምረቻ አይን አይን እያዩ ነውና የሚመለከተው አካል በተለይ እንደዚህ መደረግ አለበት፣ እኛ አለን የምትሏቸው ካሉ በተለይ ደግሞ ይህ incubator ስራ ላይ ውሎ የነዚህን ተስፋ እንዲለመልም የምናደርግ አካላት ይህንን ፕሮግራም ተከታትላችሁ እንግዲህ ውጤቱ የሚያምር ይሆናል ብለን እናስባለን። የተከበራችሁ ተመልካቾቻችን አብራችሁን ስለነበራችሁ እናመሰግናለን። ጤና ይስጥልኝ። አመሰግናለሁ። እናንተም በርቱ፣ አይዟችሁ።
እናመሰግናለን። እሺ።
እሺ፣ እሺ፣ አመሰግናለሁ። ደህና ዋሉ።
አሜን።